ሰላም ውድ አዲስ ፋክት ቤተሰቦች፣ የጥር 3 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የተመድ የሰብአዊ መብት ከፍተኛ ኮሚሽነር በትግራይ ክልል የተካሄደውን የሕግ ማስከበር ዘመቻ በተመለከተ ሰጡት የተባለውን መግለጫ ተቃውሞ ገጥሞታል። ዝርዝር ጉዳዮችን የሚተች ደብዳቤም ተልኳል ነው የተባለው። ለመሆኑ ኮሚሽነሯ ምን ብለው ይሆን? ተቃውሞውን ያሰማውስ ማን ነው? በዝርዝር እንመለስበታለን። ኢትዮጵያ ውስጥ ዓመታትን ያስቆጠረ አንድ የመንግስት ተቋም ስሜን ልቀይር ነው ብሏል። ስሜ በፈለግኩት ልክ አላሰራኝም ማለቱንም ሰምተናል። ስሙን የሚቀይረው ተቋምን በተመለከተ ያገኘነውን መረጃ እናቀብላችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የይዞታ ማረጋገጫ የጠየቀችባቸውን ቦታዎች በተመለከተም እንዲሁ በጉዳዩ ላይ ያገኘነውን መረጃ ወደ እናንተ የምናደርስ ይሆናል። ከስልጣን ለመነሳት 9 ቀን የቀራቸው ፕሬዚዳንት ትራምፕ ከስልጣን እንዲነሱ ከመጠየቁም በላይ ፕሬዚዳንቱ ዳግም ማድረግ እንዳይችሉ የሚከለክል አይነት ከስልጣን መወገድ ገጥሟቸዋል። ለመሆኑ ፕሬዚዳንቱ ዳግም ምን ማድረግ ይሆን የማይችሉት? አስገራሚው መረጃ የምንነግራችሁ ይሆናል። በርካታ ንጹሐን በተጨፈጨፉበት በመተከል ዞን አዲስ የሚመረጡ የስራ ኃላፊዎችን በተመለከተ ከዚህ ቀደም ያልነበረ ነገር ተሰምቷል። ምን እንደሆነም በዝርዝር እነግራችኋለን። በ2 ወራት ውስጥ ምን ያክል የኦነግ ሸኔ አባላት ላይ እርምጃ እንደተወሰደባቸው የሚያሳይ የቁጥር መረጃን ጨምሮ ተያያዥ ጉዳዮች ይፋ ተደርገዋል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ቤተ ክርስቲያኗ ለጥምቀተ ባህር ማክበሪያ ቦታዎች የይዞታ ማረጋገጫ ጠየቀች ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጃን ሜዳን ጨምሮ በአዲስ አበባ ከተማ በስሟ ለሚገኙ የጥምቀተ ባህር ማክበሪያዎች የይዞታ ማረጋገጫ መጠየቋን ኤስቢኤስ ራዲዮ ዘግቧል። የቤተ ክርስቲያኒቷ ይዞታ ማረጋገጫ ጉዳይን የሚከታተለው ክፍል ሰሞኑን ከአዲስ አበባ ከተማ መስተዳደር ጋር ባደረገው ውይይት ቤተ ክርስቲያኒቷ በስሟ የሚገኙ 38 የጥምቀተ ባህር ማክበሪያ ቦታዎችን አሻሽላ ለማልማት ማቀዷን አስታውቋል። በአሁኑ ጊዜ የጃን ሜዳ የጥምቀት ማክበሪያ ስፍራ በስፖርት ኮሚሽን ስር ሲሆን፣ ቀደም ሲል ይደረግ እንደነበረው በቤተ ክርስቲያኗ ስምና በባህል ሚኒስቴር ስር ተደርጎ ሁለቱም በጊዜ እየከፋፈሉ ቦታውን የተሻለ ጠቀሜታ ላይ እንዲያውሉ እንዲደረግ በውይይቱ ሀሳብ ቀርቧል ሲል ዘገባው ጠቅሷል። የአሜሪካ ኮንግረስ አፈ ጉባኤ ፔሎሲ ትላንት በሰጡት አስተያየት ምክትል ፕሬዚዳንት ማይክ ፔንስ እና የካቢኔ አባላት ፕሬዚዳንት ዶናልድ ትራምፕን ከስልጣን እንዲያወርዱ ለሕግ አውጪዎች ሀሳብ ቀርቧል። ፕሬዚዳንቱ ስራቸውን በአግባቡ ማከናወን ካልቻሉ ከኃላፊነታቸው ተነስተው ምክትል ፕሬዚዳንቱ በተጠባባቂ ፕሬዚዳንትነት እንዲያገለግሉ በሚደነግገው በ25ኛው የአሜሪካ ሕገ መንግስት ማሻሻያ መሰረት ስልጣናቸውን ለመልቀቅ 9 ቀናት ብቻ የቀራቸው ፕሬዚዳንት ትራምፕ ከስልጣን እንዲወርዱ ነው የተጠየቀው። ደጋፊዎቻቸው ለአመፅ እንዲወጡና የአሜሪካ መንግስት መቀመጫ የሆነውን ካፒቶል ሂልን ሰብረው እንዲገቡ ማድረጋቸውን ነው ፕሬዚዳንቱ በድጋሚ ከስልጣን እንዲነሱ ጥያቄ ያስነሳባቸው። ማይክ ፔንስ እና ሌሎች የካቢኔ አባላት ፕሬዚዳንቱን ከስልጣን የማያነሳ ከሆነ ኮንግረሱ ከዚህ ቀደም ያደረገውን የ impeachment ተግባር እንደሚፈጽምም ፔሎሲ ተናግረዋል። ምክትል ፕሬዚዳንት ማይክ ፔንስ እና የትራምፕ ካቢኔ አለቃቸውን እንዲያሰናብቱ የሚደነግግ የውሳኔ ሀሳብ ዛሬ ጥር 3 2013 ዓ.ም በኮንግረሱ ድምፅ እንደሚሰጥበትና ለጥያቄው ፔንስ በ24 ሰዓታት ውስጥ ምላሽ እንዲሰጡ ይደረጋልም ነው የተባለው። ይህ ካልሆነ ፕሬዚዳንቱን በኮንግረስ ክስ የ impeachment ሂደትን በመጠቀም የስልጣን ጊዜያቸው ከማለቁ በፊት እንዲወርዱ የማድረግ ጥረት ይጀመራል ሲሉም የኮንግረሱ አፈ ጉባኤ ገልጸዋል። ከዚህ ቀደም ስልጣናቸውን ለግል ጥቅም ተጠቅመዋልና በኮንግረሱ ጣልቃ ገብተዋል በሚል ኮንግረሱ በ impeachment ሂደት ፕሬዚዳንት ትራምፕ ከስልጣን እንዲነሱ ውሳኔ አሳልፎ በሴኔት ድጋፍ ሳያገኝ መቅረቱ ይታወሳል። ፕሬዚዳንት ትራምፕ በአሜሪካ ዲሞክራሲና ህገ መንግስት ላይ ግልጽ ስጋት ደቅነዋል ያሉት አፈጉባኤዋ ቀናት በሄዱ ቁጥር ስጋቶች እየተባባሱ በመሄዳቸው ቀጣይ ምን ሊፈጠር እንደሚችል ስለማይታወቅ ፈጣን እርምጃ መወሰድ አለበት ብለዋል ሲል ሲኤንኤን ዘግቧል። ፕሬዚዳንቱ በ impeachment ሂደት ከኃላፊነት ከተነሱ ዳግም ለፕሬዚዳንትነት መወዳደር አይችሉም። 9 ቀናት ብቻ ቢቀሯቸውም ከስልጣናቸው በ impeachment እንዲነሱ ኮንግረሱ የመሯሯጡ ዋነኛ ምክንያትም ለዚሁ ነው የተባለው። በትራምፕ ጥሪ መሰረት በደጋፊዎቻቸው በካፒቶል ሂል የተፈጸመውን ድርጊት ተከትሎ ከዲሞክራቶች በተጨማሪ አንዳንድ የሪፐብሊካን ፓርቲ ሴናተሮችም ፕሬዚዳንቱ ከስልጣናቸው እንዲወርዱ ጠይቀዋል። ባለፈው ረቡዕ ካፒቶል ሂል ላይ በትራምፕ ደጋፊዎች በተፈጸመው አመፅ አንድ የካፒቶል ፖሊስን ጨምሮ የአምስት ሰዎች ሕይወት ማለፉ ይታወሳል።
ከዓመት በፊት በቻይና ውሃን ተከስቶ በአጭር ጊዜ ውስጥ መላውን ዓለም ያጥለቀለቀው የኮሮና ቫይረስ ወረርሽኝ መነሻ ምክንያት ምን እንደሆነ በዓለም ጤና ድርጅት እንዲጠና ከተጠየቀ ቆይቷል። የቫይረሱን መነሻ ለማጥናት የዓለም ጤና ድርጅት ከቻይና መንግስት ጋር ሲነጋገር ቆይቶ ባለፈው ሳምንት ወደ ቻይና የላካቸው ባለሙያዎች ወደ ውሃን እንዳያቀኑ የአገሪቱ መንግስት መከልከሉን የድርጅቱ ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸው እንደነበር ይታወሳል። ይሁን እንጂ ባለሙያዎቹ ያልሄዱት ባልተሟሉ የቪዛ ምክንያቶች መሆኑን የገለጸው የቻይና መንግስት ከቀጣዩ ሐሙስ ጀምሮ 10 የዓለም ጤና ድርጅት ባለሙያዎች ቻይናን እንደሚጎበኙ አስታውቋል። የድርጅቱ ባለሙያዎች ቡድኑ ከቻይና ሳይንቲስቶች ጋር በቅንጅት የቫይረሱን መነሻ እንደሚመረምሩ የቻይና ብሔራዊ የጤና ኮሚሽን ባወጣው መግለጫ ይፋ አድርጓል። ካለፈው ዓመት ጀምሮ ውይይት እየተደረገበት ለረዥም ዓመታት የተጠበቀው መነሻውን የማጣራት ጉዳይ ከፍተኛ የፖለቲካ ጉዳይ ሆኖ ቆይቷል። አሜሪካና አውስትራሊያ የቫይረሱ መነሻ ምክንያት እንዲጠና ሲወተውቱ የቆዩ ሲሆን አሜሪካ ከዓለም ጤና ድርጅት እስከ መውጣትም ደርሳለች። 2 ሚሊዮን ያክል ሰዎችን ለሞት የዳረገው የኮሮና ቫይረስ የዓለምን ኢኮኖሚ ከፍተኛ ቀውስ ውስጥ የከተተ ጉዳይም ነው። የብዙ ቀውሶች ምክንያት የሆነውን የኮሮና ቫይረስ መነሻ ለማጥናት ወደ ቻይና የገቡ የዓለም ጤና ድርጅት ባለሙያዎች ስራቸውን ከመጀመራቸው በፊት ለ2 ሳምንታት ራሳቸውን ለይተው እንደሚያቆዩም ይጠበቃል። ቫይረሱ በተከሰተበት ጊዜ ዓለም አቀፉ ማህበረሰብ ግንዛቤ እንዲኖረው አላደረገችም በሚል ቻይና ከፍተኛ ትችት አስተናግዳለች። እንደ የፍራንስ 24 ዘገባ እንደሚያሳየው። የኢትዮጵያ ብሮድካስት ባለስልጣን የስም ለውጥ ሊያደርግ ነው ተባለ። የኢትዮጵያ ብሮድካስት ባለስልጣን ተቋማዊ የስም ለውጥ እንደሚደረግለት የባለስልጣኑ ምክትል ዳይሬክተር አቶ ወንደሰን አንዱዓለም ለብስራት ራዲዮ ተናግረዋል። ኃላፊው ስለ ጉዳዩ ሲያብራሩ የኢትዮጵያ ብሮድካስት ባለስልጣን ከ10 ዓመታትን በተሻገረ አዋጅ እየተመራ ያለና ተቋማዊ ስያሜውም ዘመኑ ያስገኘውን ተጨማሪ የሚዲያ አማራጮችን ለመቆጣጠር የማያስችል ነው ብለዋል። አዲሱ የመገናኛ ብዙኃን ረቂቅ አዋጅ ጸድቆ ስራ ላይ ሲውል የኢትዮጵያ ብሮድካስት ባለስልጣንን ተቋማዊ ስያሜ የኢትዮጵያ መገናኛ ብዙኃን ባለስልጣን ወደሚል ይቀይራል። የባለስልጣኑንም ተጠሪነት አሁን ካለበት የማስታወቂያ ሚኒስቴር ወደ ሕዝብ ተወካዮች ምክር ቤት ይዞራል። ከዚህ ባሻገርም የአዲሱ አዋጅ መጽደቅ ለመስሪያ ቤቱ ከሬዲዮና ቴሌቪዥን ባለፈ የህትመትና የማህበራዊ ሚዲያ አማራጮችን ለመቆጣጠር እንደሚያስችለው የኢትዮጵያ ብሮድካስት ባለስልጣን ምክትል ዳይሬክተር አቶ ወንደሰን አንዱዓለም ተናግረዋል። አዲስ የተረቀቀው የመገናኛ ብዙኃን አዋጅ በሚኒስትሮች ምክር ቤት ታይቶ ተጨማሪ ግብዓት ተካቶበት እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት ተመርቷል። በምዕራብ ወለጋ ዞን በ2 ወራት ውስጥ 265 የኦነግ ሸኔ አባላት ላይ እርምጃ መወሰዱን ፖሊስ ገለጸ። ሰሞኑን በዞኑ የሕግ የበላይነትን ለማስከበር በተወሰደ እርምጃ 8 የኦነግ ሸኔ አባላት መደምሰሳቸውን የምዕራብ ወለጋ ዞን ፖሊስ መምሪያ አስታውቋል። ፖሊስ መምሪያው እንዳስታወቀው 6 የኦነግ ሸኔ አባላትና 87 ግብረአበሮቻቸው በቁጥጥር ስር ውለዋል። በ2 ወራት በዞን ውስጥ በተሰራው የሕግ የበላይነትን በማስከበር ስራው 265 የቡድኑ አባላት ላይ እርምጃ መወሰዱን ነው ፖሊስ ያስታወቀው። የኦሮሚያ ፖሊስ ኮሚሽን እንደገለጸው በወቅቱ የተለያዩ የጦር መሳሪያዎችም ለመንግስት ገቢ ተደርገዋል ብሏል ፋና በዘገባው። በመተከል ዞን አዲስ የሚመረጡ የስራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ተቀባይነት ያገኙ ብቻ መሆናቸው ተገለጸ። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞን የጸጥታና የህግ ማስከበር ስራ ከተረከበ በኋላ በዞኑ አንጻራዊ ሰላም ሰፍኗል፣ የዜጎች የጸጥታ ስጋትም ቀንሷል ተብሏል። የጸጥታና የህግ ማስከበር ስራውን በአንድ ወር ጊዜ ውስጥ አጠናቆ ለአስተዳደሩ ለማስረከብ እቅድ ነድፎ እየተንቀሳቀሰ ያለው ግብረ ኃይሉ የ2 ሳምንት ስራውን እየገመገመ ይገኛል። ግብረ ኃይሉ የመተከልን ዞን የጸጥታና የህግ ማስከበር ስራ ከተረከበ በኋላ በተለያዩ ወረዳዎችና ቀበሌዎች ከህዝብ ተወካዮች፣ ከሀገር ሽማግሌዎች፣ ከምሁራንና ከወጣቶች ጋር ምክክር አድርጓል። ጎን ለጎንም በሽፍታው ቡድን ላይ ህግ የማስከበር እርምጃ መውሰድ ተቆጣጥሯቸው የነበሩ ቦታዎችን ማስለቀቅ ችሏል ነው የተባለው። የሀገር መከላከያ ሰራዊት በሁሉም አካባቢዎች ተሰማርቶ ህግ የማስከበር ዘመቻ በማከናወኑ በዞኑ አንጻራዊ ሰላም ሰፍኗል፣ የዜጎች የጸጥታ ስጋትም ቀንሷል ተብሏል። በማወቅም ይሁን ባለማወቅ በተሳሳተ መረጃ ወደ ጫካ የገቡ ዜጎች ወደ ቀያቸው እንዲመለሱ እየተደረገ ስለመሆኑም ተገልጿል። የጥፋት ቡድኑ በንጹሐን ዜጎች ላይ የፈጸመው ማንነትን መሰረት ያደረገ ጥቃትና የንብረት ውድመት የማንንም ብሔር የማይወክል መሆኑን ህብረተሰቡ በተለያዩ መድረኮች ስለማረጋገጡም ተጠቁሟል። በጥፋት ቡድኑ ውድመት የተረፈው የአርሶ አደሮች ሰብልም ከመከላከያ ሰራዊትና ከጸጥታ ኃይሉ ጋር በመቀናጀት እየተሰበሰበ ነው ተብሏል። የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ኦነግ ሸኔና ሌሎችም የአማጺው የህወሓት ቡድን አባላት ሙሉ በሙሉ ካልተደመሰሱ በአካባቢው ዘላቂ ሰላም ለማስፈን አስቸጋሪ እንደሚሆንም መነሳቱን ኢዜአ ዘግቧል። በመተከል ኃላፊነታቸውን ያልተወጡ የወረዳና ቀበሌ የስራ ኃላፊዎች እንዲነሱ፣ ወንጀል ያለባቸውም በሕግ እንዲጠየቁ እየተደረገ ነው ተብሏል። በተጨማሪም አዲስ የሚመረጡ የስራ ኃላፊዎች ህዝብ መምራት የሚችሉት በህዝብ ፊት ቀርበው ተቀባይነት ሲያገኙ ብቻ በመሆኑ ይህም የተደረገ መሆኑን የተገለጸው። ትምህርት ቤቶችን የመማር ማስተማር ማስጀመር፣ የጤና ተቋማትን ሙሉ በሙሉ ለአገልግሎት ክፍት ማድረግና ተፈናቃዮችን ወደ ቀያቸው መመለስ የቀጣዮቹ 2 ሳምንታት ስራ እንደሚሆንም ተገልጿል። መቀመጫቸውን በአውሮፓ ያደረጉ ኢትዮጵያውያን ተቋማት በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር የሰጡት መግለጫ አግባብነት የሌለውና የኮሚሽኑን ታማኒነት ጥያቄ ውስጥ የሚጥል መሆኑን አስታወቁ። በጄኔቫ የኢትዮጵያውያን የድርጊት ግብረ ኃይል የተዘጋጀና መቀመጫቸውን አውሮፓ ያደረጉ የኢትዮጵያውያን የተለያዩ ማህበራትና ተቋማት ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጽህፈት ቤት መንግስት በትግራይ ክልል ከወሰደው ህግ የማስከበርና የህልውና ዘመቻ ጋር በተያያዘ በሰጠው መግለጫ ላይ ደብዳቤ ጽፈዋል። በደብዳቤያቸውም የተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ሚቼል ባችሌት በትግራይ ክልል ከተወሰደው የህግ ማስከበርና የህልውና ዘመቻ ጋር በተያያዘ በፈረንጆቹ ታህሳስ 22 ቀን የሰጡት መግለጫና አስተያየት እጅጉን እንዳስከፋቸው ገልጸዋል። ጽህፈት ቤቱ ለንጹሐን ሰብአዊ መብት የሰጠውን ትኩረት ያወደሱት ተቋማቱ፣ ይሁን እንጂ ኮሚሽነሯ ያለምንም ተጨባጭ ማስረጃና ከግል ፍላጎት በመነጨ መልኩ ያቀረቡት ውንጀላና አድሏዊ አካሄድ የኮሚሽኑ ታማኒነት ጥያቄ ውስጥ የሚጥል ነው ብለዋል። አያይዘውም ኮሚሽኑ ከዚህ ቀደም በኢትዮጵያ ለቀረቡለት የሰብአዊ መብት ጥሰት አቤቱታ የሰጠው የዝምታ ምላሽ በቀላሉ የሚረሳ እንዳልሆነም ጠቅሰዋል። በበርካታ ሰብአዊ መብት ተሟጋች ድርጅቶች ተሰንዶ ለኮሚሽኑ የቀረበውን ከፍተኛ የሰብአዊ መብት ጥሰት የተፈጸመበት የህወሓት ጨቋኝ የአገዛዝ ዘመንን የሚያሳየው ሪፖርት በኮሚሽነሯ መግለጫ ሆን ተብሎ እንዲተው የተደረገበት መንገድም እጅግ አሳዛኝ ነው ብለዋል በደብዳቤያቸው። ከዚህ ባለፈም መግለጫው ባለፈው ህዳር ወር በህወሓት አማካኝነት በማይካድራ በንጹሐን ላይ የተፈጸመውን ጭፍጨፋና ህወሓት የህግ ማስከበር ዘመቻውን ዓለም አቀፋዊ ቅርጽ ለመስጠት ወደ ኤርትራ ያስወነጨፋቸውን ሮኬቶችና በርካታ ህዝብ በሚኖርባቸው የጎንደርና ባህር ዳር ከተሞች ያደረገውን የጥቃት ሙከራ ያላካተተ መሆኑንም አውስተዋል። የጽህፈት ቤቱን ገለልተኛና ነጻ ያለውን አካሄድ በተቹበት ደብዳቤ መግለጫው ህወሓት በተለያዩ የመሰረተ ልማት ተቋማት ላይ ያደረሰውን ውድመትና ጥፋት የካደና መንግስት ለንጹሐን ሰብአዊ ድጋፍ ለማድረስና ለመልሶ ግንባታ ለሰጠው ትኩረት እውቅና ያልሰጠ መሆኑንም አስታውሰዋል። ከዚህ አንጻርም ለኮሚሽኑ የደረሰው ሪፖርት መሬት ላይ ያለውን እውነታ ያላገናዘበና ያልተረጋገጠ አሊያም ጊዜ ያለፈበት መሆኑንም ገልጸዋል። የኮሚሽነሯ መግለጫ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ሁመራን በመቆጣጠር በንጹሐን ላይ ግድያ በመፈጸም ሆስፒታልና ባንኮችን ጨምሮ ዝርፊያ ፈጽሟል በሚል በህወሓት የተፈበረከውን ውንጀላ ያስተጋባ መሆኑንም ጠቅሰዋል። ከዚህ ባለፈም መግለጫው መከላከያ ሰራዊትንና የአማራ ፋኖን ስም ያጠለሸ መሆኑንም አንስተዋል። ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ መሪነት በለውጥ ጎዳና ላይ መሆኗን ያነሳው ደብዳቤው ጽህፈት ቤቱም ተቋማዊ ኃላፊነት እንዲወጣና ራሱን ከሐሰተኛ መረጃ እንዲቆጥብም ጥሪ አቅርቧል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል።